ቆይ ቆይ ቆይ፣ ኧረ ዛሬ ብዙ የምናወራው ነገር አለ። አብርሽና ፍቅር የፉፉ ፍቅረኛማቾች ነበሩ። ወይ ጉድ! ወይ ጉድ! ሲጀመር የኔ ስልኬ ነው ጠላቴ፣ ስልኬ ነው ጠላቴ። ወደኋላ ዩቲዩቡን ከፍቼ ስበርብር ከፍቅር ጋር እየተቃቀፉ ሲላቀሱ አየሁ። አዝኛለሁ። በፍቅር ላይ ተስፋ ቆርጫለሁ። ፍቅርን በልጅቷ ሳይሆን በ normal በራሱ በፍቅር ተስፋ ቆርጫለሁ። እንዴ እሷ አሁን ከፉፉ ጋር እየሰራች ነው፣ እሱ ደግሞ ከሩታ ጋር የሚገርም ነገር እየሰሩ ነው። በጣም የሚያስቀኑ ፍቅር ነው ያላቸው። እኔ ከሩታ ጋር ብቻ ይመስለኝ ነበር፣ ግን ከፉፉ ፍቅረኛ ጋር የሚገርም የሚደንቅ እንደዚህም አለ ፍቅር እስክትሉ ድረስ ማለት ነው። በጣም ነበር የሚዋደዱት። ኬታየ ኬታየ አሁን እነሱ ተለያይቶ ሌላ ህይወት ጀምረው፣ እኔ ለዛ ነው ፍቅር የለም እምለው። ፍቅር ወይም ደግሞ እንደ እሳት ነው። እሳት የሆነ እሳት ላይ እዚህ ጋር ማንደድ ትችላላችሁ፣ ከዛ በኋላ ማጥፋት ትችላላችሁ፣ ሌላ ቦታ ይነዳል እንጂ ጠፍቶ የሚቀር ነገር የለም። ህይወት ይቀጥላል። እና ግን ቪዲዮ ላሳያችሁ። በጣም የገረመኝ አንድ ቪዲዮ አለ፣ ወደ ኋላ ተመልሼ ከአንድ ዓመት በፊት የተለቀቀ። ዛሬ ነው ወደ ዩቲዩብ ጎርጎር ጎርጎር ሳደርግ አላዩላችሁ ደነገጥኳ። እኔ ውክክ አልኳ። እኔ ወንድማችሁ ውክክ። እናንተ አፍቃሪዎች። እሺ ያው ቪዲዮን ልክ እዛው ላይ ነበረ እያየሁት ነበረ። አብርሽ ግሬስ ይላል፣ 305 subscriber ያለው፣ 350 ሺህ፣ 300 ሺህ በላይ ተከታዮች ያሉት፣ 426 ሺህ view ያለው ይህ ቪዲዮ። እሺ እንዲሁ አሁን ድረስ እየገረመኝ ነው። Quality ያችንን የመጨረሻ ላይ ነው ያለው። ይኸው የመጨረሻ quality ነው። እሺ።
ሰላም ውድና የተከበራችሁ የኤቢ ዩቱብ ተመልካቾች በሙሉ እንደምን አላችሁ? ደህና ናችሁ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እሱ ምንድነው? ኤቢ ወይም አብርሃም ከዩቱብ ትንሽ ጊዜ ጠፋ ብሏል። የጠፋበትን ምክንያት ብዙ ጊዜ ለማወቅ ሞክሬያለሁኝ፣ ግን አልቻልኩም። ለብዙ ጊዜ አልቻልኩም የጠፋበት ምክንያት ምን እንደሆነ። እሱ ምንድነው? አብርሃም እኔ ፍቅረኛ እንዳለ በፍጹም አላውቅም፣ ግን አሁን ያው የጠፋበት ምክንያት እሱ ነው ማለት ነው።
አብርሽ ከአንድ ዓመት በፊት ነው እንግዲህ ይህ ጉዳይ የተፈጠረው። ከዩቲዩብ ላይ ጠፍቶ ነበር። የጠፋበትን ምክንያት በፍቅር ምክንያት ነው እያለች ነው። ፍቅረኛ እንዳለው አላወኩም ነበር ምናምን እያለች ነው። እሺ እንጨርሰው፣ እናስጨርሳት፣ ችግር የለውም።
እሺ በእሷም በኩል በእሱም በኩል የሆነ የመደባበር ይሁን የምን ይሁን ብቻ ላውቅ አልቻልኩም። አሁን እሷን ይዣት መጥቻለሁ። እዚህ ቀጥሬያታለሁኝ። ትመጣለች፣ አብሬም እደውልለታለሁኝ፣ ይመጣል። እንግዲህ ቤተሰቦቼ ያው ኤቢንም አብርሃም
Okay በቃ ነገሩ ግልጽ ነው። ሁለቱም ተለያይተው ነው ያሉት። የተለያዩበት ምክንያት ምንድን ነው? መደባበር ይሁን ምን ይሁን አላወቀችም እሷ። ብቻ ለሁለቱም ደውላለች፣ ለሁለቱም ደውላለች። ሁለቱም እየመጡ ነው። ነገሩን አሳጥሬ ስነግራችሁ እሷ እሱ እንደምትመጣ አያውቅም፣ እሱ እንደሚመጣ አያውቅም፣ እሱ ደግሞ እሷ እንደምትመጣ አያውቅም። ሁለቱም ሚስጥር ነው ነገሩ። Surprise ሊሆን ነው ማለት ነው ይመስለኛል። እሺ እዚህ ጋር ለአብርሽ ደወለችለት፣ አብርሽ ደወለችለት፣ አብርሽ ጋር ማለት ነው። እና ቦታውን ምናምን ይነገረዋል ምናምን ይመጣል። ነገሩን ያው ጊዜ ስላሌለ እናሳጥረው በሚለው
ፈልጌ ነው፣ ብትመጣ ደስ ይለኛል።
እቺ ረቴ ሰላምታ ላል አልቀረችም እንዴ? እቺ ነገር አለች እንዴ? ምናልባት ከአንድ ዓመት በፊት ፋሽን ትሁን አትሁን አላውቅም፣ ግን ይቅርታ አድርጉልኝ የአብርሽ አድናቂዎች አትቀየሙኝ።
አለሽ።
ግን በጣም ቀጭን ነበር፣ በጣም ቀጭን አያችሁት? አብርሽ የእኔም ህይወት እንዳንተ ይቀየራል አምናለሁ።
አይ አብርሽ፣ እሺ ከአንድ ዓመት በፊት ይህንን ነበር የሚመስለው ማለት ነው።
ምንድን ነው ካሜራ? ምንድን ነው?
ምንም አይደለም። እየሰራ ነው። እንዴት ነህ?
ሰላም ነው።
በርገሩ ያዘዝኩት ስንት ሰዓት ነው? አንተ የምትመጣው ስንት ሰዓት ነው? ብላ።
ይቅርታ የሆነ
የጠፋው
እኔ በሰላም።
በሰላም ነው የጠፋው። ግን አብርሽ የሆነች accent ችግር የለበትም ወይስ ከጆሮዬ ነው? እኔ ምናምን የሆነ እኔ ከክፋት አትውሰዱት። ያው ምናልባት እኮ ግን እኔ እግዚአብሔር ምስክሬ ነው እላችኋለሁ። በጣም የማደንቀው የማከብረው ሞዴል ሊሆን የሚችል YouTuber ነው አብርሽ። በጣም ነው የሚመቸኝ። ጌታ ነው ምስክሬ። የምሬ ግን እዚህ ጋር accent ችግር ነበር። Accent ማለት ሲናገር አለ አይደለ፣ ወሰድ ያደርገዋል ወደ እንትን እኔ ጠፋዋል አለ አለበት። ትመቸኛለህ አብርሽ።
አይ በሰላም ከሆነ መልካም። እሱ ሰላም መሆንን ነው የምፈልገው።
አጣርተሽ ነው ግን የደወልሽልኝ?
ስላየሁ በጣም ደስ ብሎኛል። ስልክ ዝግ ብዙ ቀን።
አስቸኩለሽ ነው መሰለኝ የደወልሽልኝ። ምን ላድርግ? እሺ ዝም ብዬ አላልፈውም አይደል? ይሄንን ዝም ብዬ አላልፈውም።
ለማንኛውም ደህና ነህ?
ደህና ነኝ።
የበላ የሚጠጣ ምን አለ?
ምንም አልፈልግም።
ጠጣ። ስፕራይት።
ምንም
አልፈልግም።
ስፕራይት ጠጣ አልፈልግም። ምክንያቱም ያፈቀረ ሰው እንዴት ይጠጣል? የኔ እናት በቃ ልቡ ተጎድቷል። በሩታ ፍቅር ሳይሆን በፍቅር ፍቅር በፍቅር ፍቅር ነው የሚባለው። እሺ እንቀጥል።
ምንድን ነው ማርቆስ?
ሰው ይፈልጋል። ዛሬ ከአንድ ሰው ላስተዋውቅ ነው። ከዛ ሰው ላስተዋውቅ ነው የደወልኩልህ እና ያ ሰው ይመጣል ማለት ነው። ብላ መጣሁ። እሺ።
እሺ።
ኧረ ምስኪንነት፣ ኧረ ምስኪንነት። እሺ ነገሩ አያስቅም፣ ግን የእሷ ሁኔታ እና የእሱ ምስኪንነት በጣም ነው የሚያሳዝነው። ኧረ
ላስተዋውቅ ነው። ከዛ ሰው ላስተዋውቅ ነው የደወልኩልህ እና ያ ሰው ይመጣል ማለት ነው። ብላ መጣሁ። እሺ።
መጣሁ። እሺ። ወይኔ እግዚአብሔር፣ ወይኔ እግዚአብሔር። እሺ እስከ ዛሬ ድረስ ቲክቶክ ላይ react ለማድረግ ስጃጃል እዚህ የሚገራርሙ ቪዲዮዎች እያሉ
ፍቅር ዛሬ ከአንድ ሰው ጋር ላስተዋውቅሽ ነው። ታውቂዋለሽ ግን።
ምን እሱንም የሆነ ሰው ላስተዋውቅህ ነው ብላውን የጠራችው፣ እሷንም ላስተዋውቅሽ ብላት ነው። ያው እንግዲህ የሚገርም surprise ነው የሚወጣው። እግዚአብሔርን ልጅቷ ራሱ ያራዳ ልጅ ናት። ግን እቺ ልጅ በጣም ጩጭ አይደለች? ከአንድ ዓመት በፊት ልዩነታቸውን ግን እያያችሁ ነው። በጌታ ስም በጣም ተለውጠዋል። እቺ ፍቅር ናት ቢባል ማን ያምናል? አሁን ከፉፉ ጋር ያለችው
ሄደሽ ታይዋለሽ። እንግዲህ ነይ፣ ችግር የለም።
አሁን እንደ ነገሩ ለማድረግ ነው እንጂ አሁን ይሄ ማስክ እንደ ፊት ጭንብል ማድረግ ተገቢ ነው። በህግ አስቀጣም። ማስክ አሁን በአይን ይደረጋል። ይሄንን መንግስት ቢያይ ያስራቸዋል። በዛ ላይ ይሄ የኮሮና ዘመን ነው። ግን አሪፍ ዘዴ ናታ። ጆሮ ላይ እንደ መነጽር ትገረግደዋለህ ማለት ነው። ያበደ ነው። ወይኔ አያት ቺፕሱን ግን ጨርሶታል። ወደ ሌላ ነገር ከሄዳችን በፊት አብርሽ ቺፕሱን ጨርሶታል።
አለበር ጨርሶታል፣ ርቦታል። ምንም አልፈልግም ስትል መልክ ስትሰራ አለበር። አሁን እንዳለ ዶግ አመድ አድርገዋል። እሺ ግን አይታ ልጅቷን አያት፣ ፍቅረኛውን አያት። ለብዙ ጊዜ 2 ወር ከምናምን ዩቲዩብ የማቆም ምክንያት የሆነችው ልጅ ናት። በዚህ ልጅ ምክንያት ዩቲዩብ መስራት አቁሞ ነበር። ከእሷ ጋር ስለተደባበረ ማለት ነው። ሲያያት ያየበት መንገድ ራሱ ያሳዝናል። አይቷቸዋል። ደንግጧል። በጣም ነው የደነገጠው።
ማየት ትፈልጊያለሽ? እንዲያው እንደማታሳፍሪ ግን ነገርኩሽ።
What, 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 what? እሺ።
አይቻልም።
ወይኔ እንዴት እንደተቃቀፉ ብቻ የለኝ፣ እንዴት እንደተቃቀፉ ብቻ የለኝ።
አይቻልም።
ያስቀናሉ፣ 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 ያስቀናሉ። በጣም ነው የሚያስቀኑት።
እንዴ
እያለቀሰች እኮ ነው እናንተ። አይ ህይወት፣ ህይወት እንደዚህ ናት እንግዲህ፣ እንደዚህ ናት ህይወት። አሁን እነዚህ ልጆች ተለያዩ ቢባል ምን ማን ይላል? እንደዚህ አይነት ፍቅር፣ እንደዚህ አይነት በጌታ ስም እስቲ እንየው ቪዲዮ።
ወይኔ ፍቅር!
ደስ ሲል።
ይሄን ተነፋፍቃችሁ ወይ ታዲያ ለምንድን ነው እንደዚህ እንዴ? እሺ ና ቁጭ በል በቃ። ወይኔ ፍቅር ጠላ።
ወይኔ በእናትህ፣ ወይኔ እነዚህ ልጆች ነገር መጨረሻ ግን ሳይ በጣም ነው ልብ የሚሰበረው። እግዚአብሔር ምስክሬ ነው። እሺ ቀጥል።
ኧረ በቃ በእናታችሁ ምን አስባችሁ ነው?
እናንተ ምን አስባችሁ ነው? የምር በጣም ነው እሷ ራሱ የሻፈደችው። በጣም ቀንታለች፣ ቀንታለች ይችኛዋ ልጅ ማለት ነው።
በመጀመሪያ ሁለታቸውንም አመሰግናለሁ። አንቺንም አመሰግናለሁ፣ አንተንም አመሰግናለሁ። አክብራችሁኝ እሺ ብላችሁኝ ስለመጣችሁ። ሁለተኛ ደግሞ እንዲህ የምትዋደዱ የምትፋቀሩ ከሆነ ለምንድን ነው ይሄን ያህል ጊዜ የምትራራቁት?
ጠይቂልኝ።
በጣም ነው የሚዋደዱት። እንደዚህ አይነት ፍቅር እግዚአብሔር ምስክሬ ነው። ሰብለ ወንጌልና በዛብህ ናችሁ፣ ሮሚዮና ጁሊየት ናችሁ። የእናንተ መጨረሻስ እንደዚህ መሆን ነበረበት ወይ? ነበረበት? በፍጹም አልነበረበትም። በእውነት አልነበረበትም። እንደዚህ እየተዋደ
እናንተ ገና ልጆች ናችሁ እና ለማንኛውም ስለተገናኛችሁ በጣም ደስ ብሎኛል። ሁለታችሁም አክብራችሁኝ ስለመጣችሁ ፈጣሪ አክብራችሁ። ግን ያው ከሆነ በኋላ ምንም ማድረግ አይቻልም። አንተም የሴት ጓደኛ የምትይዝበት ጊዜ አይደለም።
ምን እንዳለች ስሟት እዚህ ጋር። ምንድን ነው ያልሽው? ምንድን ነው ያልሽው? ተሳስታ ነው?
ናት እንዳየኋት። እሷም የወንድ ጓደኛ የምትይዝበት ጊዜ ስለመጣችሁ ፈጣሪ አክብራችሁ። ግን ያው ከሆነ በኋላ ምንም ማድረግ አይቻልም። አንተም የሴት ጓደኛ የምትይዝበት ጊዜ አይደለም። እሷም ልጅ ናት እንዳየኋት። እሷም የወንድ ጓደኛ የምትይዝበት ጊዜ አይደለም።
እና መቼ ያዙልሽ? እና መቼ ያዙልሽ? በእርግጠኝነት እሷ single ናት። በእርግጠኝነት እድሜያቸው ያልደረሰም ትላለች እንዴ? ምንም ደርሷል፣ ደርሷል። እድሜያቸው ከ18 ዓመት በላይ ነው በእርግጠኝነት። አብርሽ ምን አሁን 16 ዓመቱ ነው እንዴ? እሷስ እያየናቸው እኮ ነው። ምን ናችሁ? ምንድን ነው?
ገና ከእናንተ ብዙ ነገር የሚጠበቅ ልጆች እንግዲህ ያው ፍቅር ነው፣ ምንም ማድረግ አይቻልም። ፍቅር ከባድ ነው። ፍቅር ከሁሉም በላይ ነው።
ልክ ነው። አሁን እዚህ ጋር ቁም ነገር አወራሽ። ግን እኔ እያሳሰበኝ ያለው ይሄ በርገር ብቻውን ቀረ። አብርሽ እንትኑ እንዳለ በልቶታል፣ ቺፕስ ጨርሶታል።
እንግዲህ ከሆነ በኋላ ምንም ማድረግ አይቻልም። ስለተገናኛችሁ በጣም ደስ ብሎኛል። አሁን በርገሩን እንብላ፣ እንጠጣ። የቀራችሁ ነገር ሁለታችሁ
ብሉኝ ይል ነበር።
ትጨርሳላችሁ ማለት ነው። እኔ
በልቶ ጨረሳት እኮ አብርሽ። ኧረ ተው አብርሽ፣ ኧረ ተው በልተህ ጨረስክ ልጅቷን።
ሰው እየፈለገኝ ነው። ያው በርገሩን ያዘዝኩላችሁ እንግዲህ ሌላም ነገር ይመጣል። ብሉ። የሚጠጣ ምን ይምጣላችሁ?
ብቻ ደስ ይላል፣ ደስ ይላል። ሁኔታው ግን ደስ ይል ነበር። በጣም ደስ የሚል ቪዲዮ ነበር፣ ተመችቶኛል። ግን እናንተ ቤተሰብ አንድ ጥያቄ ልጠይቃችሁ። እነዚህ ልጆች እንደዚህ የሚዋደዱ ከሆነ መለያየት ነበረባቸው? አብርሽስ አሁን ከሩታ ጋር እያሳለፈ ያለው ነገርስ ይበልጥ አሁን ከሩታ የበለጠ እቺ ልጅ አይወዳትም ነው የምትሉት? እንደዚህ ቂጡ እስኪቃጠል ድረስ እንትን እያለ 2 ወር ሙሉ ስራ እያቆመ ለሷ ብሎ ብቻ ውስብስብ ነው ጉዳዩ። ደስ ይል ነበር። ፍቅርን እንድፈራው የሚያደርገኝ ነገር ትልቁ ነገር አንደኛው ይሄን አብርሽ ጉዳይ ነው። ጌታን የምሬ ነው። ምክንያቱም ትናንትና እንደዚህ የተዋደዱ ከአንድ ዓመት በኋላ ደግሞ እንደዚህ አሁን ቀለበት ጋብቻ ላይ የደረሱ ልጆች ከሌላ ሴት ጋር ጋብቻ ጋር ደርሷል። ብቻ ከባድ ነው። እናንተ ሀሳብ አስተያየታችሁን አስቀምጡልኝ። የዛሬ ቪዲዮ ይመስል ነበረ። ነገ ደግሞ ሀሳብ አስተያየታችሁን እጠብቃለሁ። ከእናንተ ሀሳብ አስተያየት እጠብቃለሁ። ነገ ደግሞ በሌላ ቪዲዮ እንገናኛለን። ዳን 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 ዳራዳዳዳዳን ዳን።